ሀሳብ እንዲሆነኝ የዛሬውን ለማካፈል ባለፉት ጊዜ እያየን የነበር ነው ከሥላሴ ሶስተኛው አካል የሆነው አምላክ ስለሆነው መንፈስ ቅዱስ እያየን ያለ ነው። መንፈስ ቅዱስ ማን ነው ብለን አየን። ባለፈው የዛሬ 15 ያየነው መንፈስ ቅዱስ ማን ነው ብለን ስናይ ሁሉን ቻይ የሆነ አምላክ ነው አይደል? አምላክ ነው ብለን አይተን አምላክነቱን የሚያሳይ ከእግዚአብሔር ቃል አየን። ከዛም ስብዕና ያለው አምላክ ነው። በሱ ስር ሶስት ነገሮች አየን። መንፈስ ቅዱስ ሁሉም ምን ያደርጋል? ያውቃል። መንፈስ ቅዱስ ስሜት አለው፣ ፈቃድ አለው አለን። እነዚህ ነገሮች አንስተን በእግዚአብሔር ፊት ተነጋገርንና እንግዲህ ጌታችን ኢየሱስ ክርስቶስ ደግሞ አገልግሎቱን ወደ መጨረሻው አካባቢ ሲያደርስ፣ የእሱን የምድር አገልግሎት ወደ መጨረሱ ሲመጣ እኔ እሄዳለሁ አለ፣ ግን ብቻችሁን አልተዋችሁም። ይሄ ነው ትልቁ መሀል ላይ ጌታ ኢየሱስ የተናገረው ዮሐንስ ወንጌል ላይ ያላቸው፣ እኔ እሄዳለሁ ግን ብቻችሁን አልተዋችሁም፣ እግዚአብሔርንም ጠይቀዋለሁ፣ አብን ጠይቃለሁ፣ ሌላ አጽናኝ ምን ያደርግላችኋል? ይሰጣችኋል፣ ይልክላችኋል አለ። ስለ እሱ አንስተን አወራንና ደቀ መዛሙርቱ አዝነው ነበር። አይታችኋል። ሶስት ጊዜ ነው እኔ እሄዳለሁ ይላቸዋል። ምዕራፍ 14፣ 15፣ 16 ስትመለከቱ ጌታችን ኢየሱስ ክርስቶስ እንደሚሄድ ይነግራቸዋል። አዝነው ባሉበት ሰዓት ነው እንግዲህ እሄዳለሁ፣ ሌላ አጽናኝ አብሯችሁ የሚኖር፣ ክብር ለኢየሱስ ይሁን፣ አብሯችሁ የሚኖር ሌላ አጽናኝ ይመጣል ብሎ ያነሳውን አየንና ከዛ ለዛሬ የተውነው ሐሳብ ምንድን ነው? እሺ ለምንድን ነው የሚመጣው መንፈስ ቅዱስ? ስራው ምንድን ነው? የዛሬው ሐሳብ የምንነጋገርበት መንፈስ ቅዱስ የሚመጣበት ምክንያት ምንድን ነው? ሰው እንኳን ቤታችን ሲመጣ ምክንያት አለ። መንፈስ ቅዱስ እሱ ይመጣል፣ በሕይወታችሁ ውስጥ ይኖራል፣ ዘላለማዊ ነው ብሎ ነገርና ለምንድን ነው የመጣው መንፈስ ቅዱስ? አዎ መጽሐፍ ቅዱስ እኛ አሁን የምናነበው የዛሬ 2000 ዓመት ለቤተ ክርስቲያን መወለድ ምክንያት የሆነው መንፈስ ቅዱስ የመጣበትን እስከ ዛሬም የሚሰራ ወደፊትም የሚሰራው ስለ እግዚአብሔር መንፈስ ቅዱስ ነው። ከእሱ ጋር አላይን አድርገን የእግዚአብሔርን ነገር እንድናስብ እንድናደርግ ስለሆነ ለምንድን ነው የሚመጣው? ምንድን ነው ስራው የሚለውን ሀሳብ ሁላችንም ቆመን አንድ ክፍል እናንብብ። የዮሐንስ ወንጌል 16 ከ5 እስከ 15 ያለውን ዛሬ የምናየውን ሀሳብ። ገጽ 97። እንዲህ ይላል። ተናጋሪው ጌታ ኢየሱስ ክርስቶስ ነው። ከእናንተ ጋር ስለነበሩ በመጀመሪያ ይህንን አልነገርኳችሁም። አሁን ግን ወደ ላከኝ እሄዳለሁ፣ ከእናንተም ወዴት ትሄዳለህ ብሎ የሚጠይቀኝ የለም። ነገር ግን ይህንን ስለተናገርኳችሁ ሐዘን በልባችሁ ሞልቷል። እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድም ዓለምን ምን ያደርጋል? ይወቅሳል። ስለ ኃጢአት በእኔ ስለማያምኑ ነው። ስለ ጽድቅ ወደ አብ ስለምሄድ ከዚህም በኋላ ስለማታዩኝ ነው ብሎ፣ ስለ ፍርድም የዚህ ዓለም ገዢ ስለተፈረደበት ነው። የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ምን ያደርጋችኋል? ይመራችኋል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርም። የሚመጣውንም ይነግራችኋል። እርሱ ያከብረኛል፣ ለእኔም ካለኝ ወስዶ ምን ያደርጋል? ይነግራቸዋል። በዚሁ መንፈስ እንቀመጥ። ክብር ለኢየሱስ ይሁን። በተለይ ከዚህ ክፍል ብቻ ሶስት ነገሮችን እንድናነሳ፣ መንፈስ ቅዱስ የመጣበት ምክንያት ምንድን ነው? ስራው ምንድን ነው ብለን ዛሬ ሶስቱን ነገሮች ብቻ እንድናነሳ እፈልጋለሁ። ጌታ ራሱ ከተናገረው ጌታችን ኢየሱስ ክርስቶስ በክፍሉ ላይ አይታችሁ እንደሆነ ቁጥር 12 ላይ የምነግራችሁ ብዙ ነገር ነበረኝ፣ አሁን ግን ልታረጉ አትችሉም፣ ልትሸከሙ። በምን ውስጥ ነው ያሉት? አስቡ እስቲ። ሐዘን ውስጥ ነው ያሉት። ምክንያቱም አብሯቸው የኖረ፣ የወጣ የገባ፣ ነገራቸውን ጥለው የመጡት ጌታ ኢየሱስ ክርስቶስ እኔ እሄዳለሁ አለ። ሌላ አጽናኝ ይመጣል፣ እሱ ከእናንተ ጋር ይኖራል። ብዙ ነገር ሊነግራቸው ፈለገ፣ ግን አልቻሉም። ወገኖቼ አንዳንዴ በሕይወታችን ውስጥ በብዙ ነገር ስናልፍ የሚነገረንን ልንሰማ የማንችልበት ሁኔታ አለ። ጌታ ምን አለ? ብዙ የምነግራችሁ ነገር ነበረኝ፣ አሁን ግን ልትሸከሙት አትችሉም አለና የመጣበት መንፈስ ቅዱስ ይመጣል። ክብር ለኢየሱስ ይሁን። ይመጣል አለና የሚመጣበትን ምክንያት ሲያስቀምጥ ሶስት ነገር። አንደኛው መንፈስ ቅዱስ የሚመጣው ዓለምን ምን ሊያደርግ? ሊወቅስ። ምን ሊያደርግ? ሊወቅስ። አንዱ ሀሳብ የምናየው ዛሬ እሱን ነው። ሁለተኛው ይህንን ቁጥር 8 ላይ እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድም ዓለምን ምን ያደርጋል? ይወቅሳል። የመጀመሪያው ሀሳብ ነው። የሚመጣበት አንዱ ዋና ዓላማ ዓለምን ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ምን ሊያደርግ? ሊወቅስ ይመጣል። ሁለተኛው ቁጥር 13 ላይ እርሱ የእውነት መንፈስ በመጣ ጊዜ ወዴት ይመራቸዋል? ወደ እውነት ሁሉ ይመራቸዋል። ክብር ለኢየሱስ ይሁን። Direction ይሰጣቸዋል። ከእናንተ ጋር የሚኖረው ወደ እውነት ነው የሚመራው። እውነት ደግሞ ማን ነው? ኢየሱስ ነው። ኢየሱስን ይገልጥልናል። እርሱ ሁለተኛው እርሱ በመጣ ጊዜ ወደ እውነት ሁሉ ምን ያደርጋቸዋል? ይመራቸዋል። እርሱ የሚመራ ነው። አሜን ይሁን። እንዴት ደስ ይላል! ጌታ አይዟችሁ ብቻችሁን ጥዬ አልሄድም፣ አጽናኙ ይመጣል። እሱ ሲመጣ የመጀመሪያ አንዱ የሚያደርገው ዓለምን ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ምን ያደርጋል? ይወቅሳል። ሁለተኛው ደግሞ ቅዱሳንን በጌታ ያሉትን ደግሞ ድነትን የተቀበሉትን ደቀ መዛሙርቱን ምን ያደርጋቸዋል? ወደ እውነት ሁሉ ምን ያደርጋቸዋል? ይመራቸዋል። ሶስተኛው የሚገርመው ቁጥር 14 ላይ እርሱ ምን ያደርገኛል ነው የሚለው። ኧረ አሜን ይሁን። ይሄን ሳነብ እየደነቀኝ ነው ያነበብኩት። ጌታችን በምድር አገልግሎቱ ልብ በሉና ተመልከቱት። ከራሴ ምንም አላደርግም ነው አይደል ያለው? የማንን ፈቃድ ነው ማደርገው አለ? የአብን ፈቃድ። ያ ብቻ አይደለም። ዮሐንስ ወንጌል 17ን ገና ቁጥር 1ን ጀምራችሁ ስታነቡ የሚናገረው እውነት አለ። ጌታ ኢየሱስ ክርስቶስ ኢየሱስም ይህንን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷል፣ ልጅህ ያከብር ዘንድ በሥጋ ሁሉ ስልጣን እንደሰጠኸው ለሰጠኸኝ ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ልጅን አክብረው። እውነተኛ አምላክ ብቻ ይሆን አንተን የላከውንም ኢየሱስ ክርስቶስ ያውቁ ዘንድ ይህች የዘላለም ሕይወት እኔ ላደርገው የሰጠኝን ስራ ፈጽሜ በየት አከበርኩ? በምድር አከበርኩ አለ። ጌታ ኢየሱስ ስራው ምን ነበር ማለት? አብን ምን ማድረግ? ማክበር ነበር፣ ፈቃዱን ማድረግ። መንፈስ ቅዱስም የእግዚአብሔር ቃል በዚህ ስፍራ ላይ ሲነግረን እርሱ ምን ያደርገኛል? ያከብረኛል። እስቲ ያከብረኛል በሉ። ደስ አይልም? መንፈስ ቅዱስ ስራው ምንድን ነው ስንል ክርስቶስን ምን ማድረግ? ማክበር። ከራሱ አንዳች አይናገርም። ቀጥሎ ይላል እኮ አንዳች ከራሱ አይናገርም፣ የሰማውን ይነግረናል። አረ ከዚህ ጋር ወዳጅነት አሜን ይሆንልን። እርሱ በእናንተ ውስጥ ይኖራል። የኢየሱስ ክርስቶስ መሄድ እንግዲህ ጥቅምም አለው። መንፈስ ቅዱስ ስራውን ጌታ ኢየሱስ ስራውን ጨርሶ ወደ አብ መሄዱ የሚቀጥለው የመንፈስ ቅዱስ መምጣት የቤተ ክርስቲያን መወለድ ሐዋርያት ሥራ ምዕራፍ 2 ላይ እንደምንመለከተው ማለት ነው። ከዛ በኋላ የእግዚአብሔርን ስራ ደግሞ በሐዋርያት ላይ እናያለን። የመንፈስ ቅዱስ ስራ ምን እንደሆነ ያየነው። ስለዚህ የመጀመሪያው ዛሬ ሶስት ከምናያቸው መንፈስ ቅዱስ የመጣበት ምክንያት ምንድን ነው? ስራው ምንድን ነው ካልን ዓለምን ስለ ኃጢአት፣ ስለ ጽድቅ ምን ማድረግ መውቀስ ነው። መንፈስ ቅዱስ የመጣበት ዓለምን ስለ ኃጢአት፣ ስለ ጽድቅ መውቀስ ነው። በዚህ ስፍራ ላይ እንደምናየው ቁጥር 8 ላይ መጥቶም ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድም ዓለምን ይወቅሳል። ስለ ኃጢአት በእኔ ምን ስለማይሆኑ ነው አሉ፣ በክርስቶስ ስለማያምኑ። ምክንያቱም መጽሐፍ ቅዱስ በሮሜ ሲናገር ሁሉ ኃጢአትን ሰርተዋል፣ የማን ክብር ጎሏቸዋል? የእግዚአብሔር ክብር ጎሎታል። ሰው ያለ እግዚአብሔር ባዶ ነው። ምንም ነገር ይኖረው ወገኖች ሆይ ከንቱ ነው፣ ክብር የለውም። ገና ከኤደን ገነት በአዳምና በሔዋን ምክንያት ሰው ከእግዚአብሔር ጋር ጥለኛ ነው። አስታራቂ ሆኖ የገባው የእግዚአብሔር ልጅ የሆነው ኢየሱስ ክርስቶስ ነው። ስራችንን በመስቀል ላይ ሰርቶ መስቀል ላይ እኮ ወገኖች ሰይጣን የተሸነፈበት ነው፣ ስራው የፈረሰበት ነው። ስለዚህ ሰው መንፈስ ቅዱስ ሲመጣ የሚሰራው ይሄ የቤተ ክርስቲያን ዘመን ቤተ ክርስቲያን ከተወለደች ጀምሮ የመንፈስ ቅዱስ ስራ መውቀስ ነው። ሰዎችን ወደ ጌታ እንዲመጡ በሕይወታቸው ውስጥ ያለ ጌታ እረፍት እንደሌለ እንዴት አድርጎ ይወቅሳል እናያለን። ግን ሰውን ሁሉ ከጌታ ውጭ ያለውን ሰው ይወቅሳል። ስለ ኃጢአት በእኔ ስለማያምኑ ነው። የሰው ልጅ በክርስቶስ ካላመነ ምን አለበት? በመጨረሻው ፍርድ አለ። አንድ የተፈረደበት አለ አይደል? መጽሐፍ ቅዱስ ጌታችን ራሱ እንደሚናገረው ስለ ፍርድ ይልና ሰይጣን ምን ተብሎበታል ነው የሚለው፣ ተፈርዶበታል። የሰው ልጅ ወንጌል ሰምቶ ወደ ክርስቶስ ካልመጣ ፍርድ ይጠብቀዋል። ከፍርድ የሚያድነው ግን ወደ ክርስቶስ መምጣት ነው። የዘላለም ሕይወት ማግኘት ነው። መንፈስ ቅዱስ ዛሬም ስራ እየሰራ አለ። አብረን ሰራተኛ እንድንሆን ጌታ ይርዳል። በየመስጊዱ በተለያየ ቦታ እንዴት አድርጎ እንደሚያገኛቸው ሰዎችን በብዙ ሁኔታ ውስጥ ሲያገኛቸው እናያለን። መንፈስ ቅዱስ እንዴት አድርጎ ነው የሚወቅሰው? መንፈስ ቅዱስ ከወረደ ጀምሮ በነበረው ሕይወት ውስጥ አንድ የምናየው እውነት አለ። አንድ ምሳሌ፣ ሁለት ምሳሌዎችን እናንሳ። ሐዋርያት ሥራ ምዕራፍ 2 ላይ ቶሎ ብዬ እሱን ላንሳ። ሐዋርያት ሥራ ምዕራፍ 2 ቁጥር 37 ላይ እንዲህ ይላል። ከላይ አይታችሁ እንደሆነ ሰዎች 120ዎቹ አብሮ በነበሩበት ቤቱን መንፈስ ቅዱስ በደመና መልክ እንደሞላው የተለያየ የእሳት ልሳን የሚመስል በሰዎች ላይ እንደወረደ ከዛ በኋላ መንፈስ ቅዱስ ሞላባቸው፣ መንፈስ የሚናገሩ ዘንድ እንደሰጣቸው በሌላ ልሳኖች ተናገሩ እያለ ቀጥሎ በአካባቢ የነበሩ ሰዎች ሁሉ ያሉት ምዕራፍ 2ን ስትመለከቱ ጉሽ የወይን ጠጅ ምን አድርገዋል? ጠጥተው ሰክረዋል። ገና እኮ ከጠዋቱ ስንተኛ ሰዓት ነው? ሶስተኛ ሰዓት ላይ ነው። ይሄ ሊሆን አይችልም ብሎ እየተከራከሩ፣ ጴጥሮስ ግን በመካከላቸው ብድግ ብሎ እንደምትሉት አይደለም፣ እግዚአብሔር መንፈስ በኢዮኤል እንደተናገረው አሁን ተፈጸመ ብሎ ያን እውነት ይነግራቸዋል። ከዛ በኋላ ይሰሙት ነበር። እንግዲህ dialogue ኡን ተመልከቱ፣ በመካከል የነበረውን ያን ሁሉ ከሰሙ በኋላ ቁጥር 37 ላይ ይህንን በሰሙ ጊዜ ይነግራቸው የነበረው ከላይ አይታችሁ እንደሆነ ከ29 ጀምሮ ላይ ወንድሞቼ ስለ አባቶች አለቃ ስለ ዳዊት ስለሞተም እንደተቀበረም ለእናንተ በግልጥ እናገር ዘንድ ፍቀዱልኝ። መቃብሩ እስከ ዛሬ በእኛ ዘንድ አለ። ነቢይ ስለሆነ ከወገቡም ፍሬ በዙፋኑ ያስቀምጥ ዘንድ እግዚአብሔር መሐላ እንደማለለት ስላወቀ ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱን በሲኦል እንዳልቀረች ስጋውን መበስበስን እንዳላየ ተናገረ። ይህንንም ኢየሱስን እግዚአብሔር አስነሳው። ለዚህ ነገር እኛ ሁላችን ምኖች ነን? ምስክሮች ነን። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብለዋልና የመንፈስ ቅዱስንም የተስፋ ቃል ከአብ ተቀብሎ ይህን አሁን እናንተ አሁን የምታዩትን የምትሰሙትን ሁሉ ምን አደረገው አለ? አፈሰሰው። እንደተናገረው። ክብር ለኢየሱስ ይሁን። አፈሰሰው። ክብር ለኢየሱስ ይሁን። ከዛ በኋላ አያችሁ ጴጥሮስን ይሰሙት ነበር። መንፈስ ቅዱስ ሰውን እንዴት እንደሚወቅስ። እኛ ወንጌል ስንናገር መንፈስ ቅዱስ ይሰራል። የእኛም ድርሻ አለ። ጴጥሮስ ይህንን እየተናገረ ሲቀጥል ዳዊትም ወደ ሰማይ አልወጣም፣ ነገር ግን እርሱ ጌታ ጌታዬን ጠላቶችን የእግር መረገጫ እስካደርግ ድረስ በቀኝ ተቀመጥ አለው። እንግዲህ ይህንን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገ የእስራኤል ወገን ሁሉ በእርግጥ ምን ያርግ ይወቅ ካለ በኋላ ይህንን በሰሙ ጊዜ ልባቸው ምን ሆነ? ተነካ። የሰው ስራ ይመስላችኋል? አይደለም። መንፈስ ቅዱስ። ክብር ለኢየሱስ ይሁን። ይህንን በሰሙ ጊዜ ልባቸው ምን ሆነ? ተነካ። እኛ ለሰዎች ወንጌል ለመናገር ከእግዚአብሔር መንፈስ ቅዱስ ጋር ተዘጋጅተን ስንቀጥል ስራውን የሚሰራ አለ። ልባቸውን የሚነካ እሱ ነው። እንዴት እንደምነካ አናውቅ። ይወቅሳል። ስለ ኃጢአት ኃጢአተኛ ነህ ማን ያስፈልግሃል ይላል ኢየሱስ። ጌታ ያስፈልግሃል ብሎ የሚወቅስ ነው። የሰውን ልጅ የኃጢአት የበደሉን ብዛት ያለውን ነገር አሳይቶት እሚተው አይደለም። መንፈስ ቅዱስ ወደ ማን ነው የሚያመለክተው? ወደ ክርስቶስ። ክብር ለኢየሱስ ይሁን። አሳይቶ የሚያመለክት ነው። መዳኛው እሱ ነው። የሰው ጽድቅ የመርገም ጨርቅ ነው ተብሎ በኢሳይያስ 64 ላይ እንደተነገረው ግን እግዚአብሔር ያዘጋጀው ለሰው ልጆች የጽድቅ መንገድ ራሱ ክርስቶስ ጽድቃችን ሆኖ የእኛን መርገም የተቀበለ ዕዳችንን የከፈለ። ስለዚህ አንዱ ትልቁ ነገር እኛ ወንጌል ለመናገር ስንወጣ ማን አብሮ እንዳለ እናስብ። መንፈስ ቅዱስ አለ፣ የሰውን ልብ የሚነካ። ክብር ለኢየሱስ ይሁን። ይሄንን በሰሙ ጊዜ ልባቸው ምን ሆነ? ተነካ። ወገኖች የሰው ቃል የሰው ልብ አይነካ። ኧረ አሜን። መንፈስ ቅዱስ ይምጣል። እሱ ነው የሰውን ልብ የሚነካው። ሌላው ከጊዜ አንጻር ልታዩት ትችላላችሁ። ሐዋርያ ሥራ 16 ከ29 እስከ 30 እንዲሁ ሐሳቡ ላንሳላችሁ። ትዝ ይላችኋል። ጳውሎስና ሲላስ ታስረው ወደ ወህኒ ወደ ታችኛው ክፍል አለ የወረዱት። ተቸንክረው ታስረው እግዚአብሔርን በዜማ ሲያመሰግኑ ነው የሚለው። እግዚአብሔርን ሲያመሰግኑ የወህኒ መሰረት ምን ሆነ? ተናወጠ። የሰዎች ሁሉ እስር ምን ሆነ? ተፈታ። እስረኞች ያመለጧቸው መስሏቸው ነበር። ግን የእስር ቤቱ ጠባቂ እነ ጳውሎስና ሲላስ መጥቶ ባየ ጊዜ አንድ ነገር ነው ያላቸው። እዛ የነበረ መንፈስ ቅዱስ እየሰራ የነበረ ነገር እንዳለ ታያላችሁ። እድን ዘንድ ምን ላደርግ ይገባኛል? ሰው ይህንን ማለት የሚችለው ሲነካ ብቻ ነው። እድን ዘንድ ምን ላደርግ ይገባኛል? በጌታ በኢየሱስ ክርስቶስ እመን፣ አንተና ቤተሰብ ምን ትሆናለህ? ትድናለህ።
ለካስ ወገን እኛ ለእግዚአብሔር ስንኖር ከጌታ ጋር ተስማምተን ዋጋ ስንከፍል መንፈስ ቅዱስ ይሰራል። እስር ቤት ውስጥ የእስረኞችን የውስጥ እስራት የፈታ ነው። የሰዎች ልብ ተወቅሶ እድን ዘንድ ምን ማድረግ ይገባኛል የሚያስብል ሰው አይደለም፣ እውቀት አይደለም፣ የእኛ ጥበብ አይደለም፣ የሰማይ ጥበብ ነው የሰውን ልብ የሚነካ። መንፈስ ቅዱስ ዛሬም ይወቅሳል። እኛ ግን እንድንናገር እግዚአብሔር ይርዳል። ለምን ሰዎች ከፍርድ እንዲያመልጡ መንፈስ ቅዱስ ስለ እነዚህ ነገሮች ይወቅሳል ነው የሚለው ያለው። ስለ ኃጢአት በእኔ ምን ስለማይሉ ስለማያምኑ፣ ስለ ጽድቅ ጌታችን ኢየሱስ ክርስቶስ ወደ አብ ስለሚሄድ፣ ስለ ፍርድ ሰይጣን ምን ስለሆነበት ስለተፈረደበት፣ ሰዎች በዚህ ፍርድ ስር ውስጥ ዘላለማቸውን እንዳይኖሩ መንፈስ ቅዱስ ወቃሽ ከሆነው ጋር አብረን እንድንንቀሳቀስ እግዚአብሔር ይርዳል። እሱ ስለ ኃጢአት ይወቅሳል። ለካስ እህቶቼ ብቻችሁን አይደላችሁ። አንድ ሰው ጋር ሄዳችሁ ወንጌል ስትናገሩ ብቻችሁን አይደላችሁ። ጌታ እኮ እንዲህ ነው ያለው በማቴዎስ ወንጌል ምዕራፍ 28 ከ19 ጀምሮ አይታችሁ እንደሆነ ወደ ዓለም ሁሉ ሂዱ፣ ወንጌል ለፍጥረት ሁሉ ስበኩ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ምኖቼ ያርጓቸው ደቀ መዛሙርት ያርጓቸው ብሎ መጨረሻ ላይ እኔ እስከ ዓለም ፍጻሜ ድረስ ከማን ጋር እሆናለሁ? ከእናንተ ጋር አለ እግዚአብሔር። ክብር ለኢየሱስ ይሁን። እኛ ከእሱ ጋር አብረን ስንሆን አለ። ስለዚህ ዓለምን ስለ ኃጢአት ምን የሚያደርግ ነው? የሚወቅስ ነው። ሁለተኛው ደግሞ የምናየው መንፈስ ቅዱስ አማኞችን ወደ እውነት ሁሉ የሚመራ ነው። ደቀ መዛሙርቱን በጌታ የሆነውን ደግሞ ወደ እውነት ሁሉ ምን ያደርገናል? ይመራናል። ሁለተኛው ሐሳብ እዛው ላይ ዮሐንስ ወንጌል 16 ላይ ያየነው ማለት ነው። እርሱ በመጣ ጊዜ ወደ እውነት ሁሉ ምን ያደርጋቸዋል? ይመራቸዋል። እሱ የእውነት መንፈስ ነው። ወገኖቼ እሱ በመጣ ጊዜ በእኛ ሕይወት ውስጥ አለ። ሊመራን ዝግጁ፣ ልንመራ ዝግጆች ነን ወይ? ክርስቶስን ይገልጥልናል። እንዴት ነው የሚመራን ካልን በእጃችን የገባውን ይህን ቃል ያበራልናል። ክብር ለማን ይሁን? በእጃችን የገባ እስትንፋሰ እግዚአብሔር ያለበት ይሄን ቃል ስናነበው እንዲሁ እንድናነበው አያደርገንም። እውነታውን የተጻፈበትን እውነት ይገልጥልናል። መንፈስ ቅዱስ ወደ እውነት ሁሉ አንድ ጊዜ ብቻ አይደለም፣ ወደ እውነት ሁሉ በየቀኑ በየዕለቱ ወደ ክርስቶስ ነው የሚመራን። የማያልቅ ነው። ክርስቶስ ተብራርቶ አያልቅም፣ ተገልጦ አያልቅም። የሰው ታሪክ ነው አንዴ ተገልጦ የሚያልቅ። የጌታዬ ታሪክ ግን ሁሌም ከክብር ወደ ክብር ነው። ስለዚህ መንፈስ ቅዱስ ወደ እውነት ሁሉ ምን ያደርጋቸዋል? ይሄ continuity ያለው ነገር ነው። ሁሌ ለሚፈልገው ሰው ያን የምንወደውን አንዳንዴ እንዲህ እንላለን አይደል? ኢየሱስ በነበረበት ዘመን፣ በስጋ በነበረበት ዘመን ሆኜ ብሆን እንላለን። እንደው ብነካው ምን ይመስል ነበር ብዙ እንላለን። ግን ወገኖቼ ሆይ መንፈስ ቅዱስ ኢየሱስን እየገለጠልን እያበራልን የአብን ፈቃድ ይገልጥልናል። ብዙ እውነት የሚመስሉ አለ። ከእውነት ከሚመስሉት ሁሉ በላይ ግን አንድ እውነት አለ። ያን እውነት በቃል ውስጥ የተገለጠውን ኢየሱስን ይገልጥልናል። አሜን ይሁን። ዛሬ ብዙ ኢየሱስ ነው እየተገለጠ ያለው። ያንን ሁሉ የሚያነሳልን በቃሉ የተጻፈውን ኢየሱስን የሚገልጥልን መንፈስ ቅዱስ ወዳጃችን፣ ክብር ለኢየሱስ ይሁን። እርሱ ወደ ምን ሁሉ ይመራቸዋል ነው የሚለው፣ ወደ እውነት ሁሉ። አሜን ይምራን። ሊመራን ማታ ሲቀሰቅሰን ስንቶቻችን እንነሳለን? ሊመራን ወገኖቼ ሆይ ሲፈልግ ምን ያህል ልንመራ ዝግጆች ነን? እሱ ግን ወደ እውነት ሁሉ ምን ያደርጋቸዋል? ይመራቸዋል። እዛው ክፍል ላይ ቀጥሎ የሚለው ነገር አለ። ምዕራፍ 16 ቁጥር 13 ላይ እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራቸዋል፣ የሚሰማውን ነገር ሁሉ ምን ያደርግላቸዋል? ይነግራቸዋል። እየሰማ የሚነግረን። አረ ጆሮቻችን ለመንፈስ ቅዱስ ይከፈት፣ አይኖቻችን ይብሩልን። የውስጥ አይን ሐዋርያ ጳውሎስ ለኤፌሶን ሰዎች ሲጸልይላቸው አይታችኋል። ምዕራፍ 1 ላይ የውስጥ አይኖቻችሁ ምን እንዲሆኑ ነው ያለው? እንዲበሩ። የኤፌሶን ምዕራፍ 1ን ከ15 ጀምሮ ብታነቡ እጸልያለሁ እያለ የሚጮኸው እግዚአብሔር የልቦና አይኖቻችንን እንዲያበራ ክርስቶስን እንድናየው። ይሄ የስጋ አይን ወገኖቼ ሆይ የሚታየውን ነገር አይተን ከእንቅፋት አሁን እያየው እንቅፋት ሊመታኝ አይችልም። አይኔ ምን ስለሚያደርግ? ስለሚያይ። መንፈሳዊ አይን ሲከፈት ወገኖች እንዲህ ነው የምንሆነው። ትዝ ይላችኋል ግያዝ ምን እንደሆነ በዙሪያ የነበረውን ከሚያየው ነገር የተነሳ ፈራና ወየው ወየው ምን አልን አለ፣ ጠፋን። ግን ምንድን ነው ያለው? አይኖችን ምን አድርግለት ነው ያለው? ክፈትለት። አይኑ ሲከፈት የእሳት ሰረገላ። ኧረ አሜን ይክፈትልን። የውስጥ አይኖቻችን ሲከፈቱ በምናየው አንሸበርም። በውስጥ አይኖቻችን ባየነው ግን ወገኖች ጸንተን እንቆማለን። በመከራ መካከል የሚያቆመን ባየነው ልክ ነው። በፈተና መካከል መቆም የምንችለው ባየነው ልክ ነው ኢየሱስን። ለዚህ ነው ያዩት በእሳት መካከል አራተኛ ሆኖ አዩት አይደል? እነ ሲድራቅ ሚሳቅ አብደናጎ አዩት። የአማልክት መልክ ያለው ሶስት ነበር የጣልነው ሌላ አለ አሉ። አዎ ምንም ነገር ቢመጣ እሳቱ ሰባት እጥፍ ይንደድ ሲባል ጸንተው የቆሙት ያዩት የገባቸው እውነት አለ። ይሄን መረዳት እግዚአብሔር ይስጠን። መንፈስ ቅዱስ ወደ እውነት ሁሉ ነው የሚመራው። የሰማውን ነው የሚነግረን። ይታያቸዋል። በአብና በወልድ በመንፈስ ቅዱስ መካከል ያለውን ህብረት። ክብር ለኢየሱስ ይሁን። ወልድ አብን ምን ያደርግ ነበር? ያከብራል። መንፈስ ቅዱስ ማንን ነው የሚያከብረው? ክርስቶስ። ክብር ለኢየሱስ ይሁን። ለአንድ ዓላማ ነው። ስለዚህ ወደ እውነት ሁሉ ይመራቸዋል። ዛሬ የምንሰማቸው የምናያቸው ነገሮች ሁሉ ብዥታን የሚያመጡ ናቸው። አረ በቃሉ ወደ ተገለጠው ጌታ መምጣት ይሁንልን። ስለዚህ የመጀመሪያው መንፈስ ቅዱስ ዓለምን ስለ ኃጢአት ይወቅሳል። ሁለተኛው በጌታ የሆኑትን ደግሞ ወደ ክርስቶስ ወደ እውነት ሕይወት ወደ ሆነው ጌታ ይመራቸዋል። ተመርተን ሌሎችን መሪዎች እንድንሆን እግዚአብሔር ይርዳን። በጌታ ስንመራ ሌሎችን ወደ ጌታ መምራት እንችላለን። ያላየነውን ማሳየት አንችልም። ያልቀመስነውን ቅመሱ ማለት አንችልም። ለዚህ ነው ሐዋርያቱ ተነካኩ ከጌታ ጋር ከመንፈስ ቅዱስ ጋር፣ ሕይወታቸው ሁሉ ተቀየረ። ያላቸው ነገር ሁሉ ተቀየረና ያደረጉት ነገር ከዚህ ጌታ ውጪ ምንም ሌላ ነገር ማድረግ እንደማይችሉ ሲነግሩ እናያለን። መንፈስ ቅዱስ ሶስተኛው ሐሳብ እንሂድ። እሱ ምን ያደርገኛል አለ? ያከብረኛል። ተጠቅልሎ ሁሉ ነገር ማንም ማክበር ነው? ጌታ። Wow! እርሱ ያከብረኛል። ማክበር in a sense እግዚአብሔር ያለውን ማለት ነው። አንዱ ሌላ ነገራችን አይደለም። እግዚአብሔር እንደሚለው መኖር እግዚአብሔር ምን ማድረግ ነው? ማክበር ነው። በቃሉ መኖር። መንፈስ ቅዱስ ያከብረኛል አለ። እርሱ ያከብረኛል። አንድ ጥያቄ ልጠይቃችሁ። እግዚአብሔር ኢዮብን ባየው ጊዜ እኮ ኢዮብ ያከብረኛል አይደል ያለው? ጠቅልላ ያለውን ሀሳብ ስንመለከት ሰይጣን መጥቶ no no no፣ የሆነ ነገሩን እኮ ብትነካበት ኢዮብ አያመልክም አለ። ግን እግዚአብሔር no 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 አለ። መጨረሻ ላይ አይታችሁ እንደሆነ ኢዮብ በገል ሰውነቱን እያከከ ያከበረው ማንን ነው? እግዚአብሔር። ለሚያከብሩት 42ኛው ምዕራፍ ይመጣል። አክብሮታልና እግዚአብሔር በእጥፍ ነው የባረከው። ስለዚህ መንፈስ ቅዱስ ያከብረኛል አለ። የእግዚአብሔር መንፈስ፣ ቅዱሱ የእግዚአብሔር መንፈስ ያከብረኛል። የክርስትና ሕይወት ክርስቶስን center ማድረግ ነው። ይህም ብዬ ወደ መጠቅለል ልምጣ። እግዚአብሔርን የምናከብርበት መንገድ እግዚአብሔር የሚለውን ስናደርግ ነው። ኑሯችን እሱን ያክብረው። መንፈስ ቅዱስ ምንድን ነው ስራ ካላችሁት፣ የኔ ስራ ከሱ መስማት፣ የሰማሁትን መናገር። ምንድን ነው መንፈስ ቅዱስ ስራ ካላችሁት፣ ኢየሱስን ምን ማድረግ? ማክበር፣ እሱን ማክበር። መንፈስ ቅዱስ ምንድን ነው ስራ? ወደ እውነት ሁሉ ልመራህ ነው የምፈልገው። እውነት ደግሞ ኢየሱስ ነው። ወገኖች፣ ይህን መጽሐፍ እንዲህ እየገለጥን ትንሽ ብቆይ መጨረሻው አልደርስም፣ እደርሳለሁ። ጨረሱ ተገልጦ ማያልቅ፣ ሃሌሉያ፣ ገልጠነው የማያልቅ ምዕራፍ ያለው ጌታ፣ እሱን በውበቱ ማየት፣ በክብሩ ማየት። ፈቃደኛ ነህ፣ ፈቃደኛ ነሽ፣ እመራሃለሁ ይለናል። ለቤተ ክርስቲያን ውበትን ሊሰጥ የመጣ፣ የክርስቶስ ቤተ ክርስቲያን ያለሱ ምንም ማድረግ የማትችል ይታያችኋል። ምንም የማይበግራቸውን መንፈስ ቅዱስ ውስጣቸውን ሸረሸረና ወቀሳቸውና እድን ዘንድ ምን ማድረግ ይገባኛል? ተነኩ። ምንም የማይነካቸው ተነክተን ደግሞ ደቀ መዝሙር የሆንን ኢየሱስን ወደ ማወቅ፣ እውነት የሆነውን ኢየሱስን በየዕለቱ እያወቅን እንድንሄድ መንፈስ ቅዱስ ሊመራን ይፈልጋል። እሱ መሪ ነው። በጉዳዮቻችን ላይ መንፈስ ቅዱስ ጣልቃ ይገባል። የእሱን የመጨረሻ confirmation እንጠብቃለን ፈቃዱን ለማድረግ። በቤታችን በሕይወታችን በምናቀዳቸው ነገሮች እሱ መሪዬ ነው ካለን የቤቱን ዙፋን የያዘው ማን ነው? እሱ ነው። ኧረ አሜን ይሆንልን። እሱ ሲመራ ሕይወት ያምራል፣ ክብር አለ፣ ውርደት የለም። ጌታ ከመራ የመጣበት ዓላማ ሌላውን ሌላ ጊዜ እናያለን። ሶስቱን ግን ከዚህ ክፍል የምናየው አዝነው ለተቀመጡት አጽናኝ የሆነ ይመጣል፣ በእናንተ ሕይወት ይኖራል። የመጀመሪያው ዓለምን ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ምን ያደርጋል? ይወቅሳል። ሁለተኛው ደቀ መዝሙር ለሆንን ጌታን ለምንከተለው ሁሉ ደግሞ እኔ መንፈስ ቅዱስ የመጣበት ዓላማ ወደ እውነት ሁሉ ምን ሊያደርገን? ሊመራ። አንዴ አውቀነው ምንጨርሰው አይደለም የገባንበት። በአንድ በር ገብተናል እንጂ ማለቂያ ወደሌለው ወደ ከበረ ቅዱስ ስሉ ሌላ ክብር ነው አይደል የሚያዩት? ወደዚህ ልምምድ እግዚአብሔር ያምጣን። ክርስትና የማይሰለቸው መንፈስ ቅዱስን ስንሰማ ነው። የክርስትና ሕይወት ድርቀት የማይኖረው መንፈስ ቅዱስ ሲያረሰርሰን፣ ሲመራ፣ ዝማሬ የሚያምረው፣ ቃል የሚያምረው፣ ከእሱ ጋር መሆን የሚያምረው እሱ ሲመራ፣ ውጡ ውጡ አይልም። ወገኖች፣ መንፈስ ቅዱስ መስራት ሲጀምር ውጡ አይልም። መጀመሪያ ግን በእኔ ሕይወት Individually በእያንዳንዳችን መስራት ይፈልጋል። ወደ እውነት ሁሉ ልመራ እፈልጋለሁ እያለ ነው። አረ ይምራን፣ ወደ እውነት ሁሉ ልመራ። ጊዜ እንስጠው፣ እንስማው። ባለፈው ብያቸዋለሁ። ቤታችን ያለን እንግዳ ዝም ብለን አንተወውም። የሚያስፈልገውን እንጠይቃለን። ማን እንደሆነ ለማወቅ እንሞክራለን። በእኛ ሕይወት ያለውን ጌታና ንጉሥ የሆነው መንፈስ ቅዱስ እንወቀው። ሶስተኛ፣ እርሱ ምን ያደርገኛል? ያከብረኛል። እሱ ያከብረኛል። ለካስ እግዚአብሔርን የሚያከብር ሕይወትና ኑሮ መኖር የምንችለው መንፈስ ቅዱስን ስንሰማ ነው። እሱ ያከብረኛል። ሁሉ ተጠቅልሎ ለእሱ ክብር አሜን ይሁን። እሱ ያከብረኛል። መንፈስ ቅዱስ እርዳን፣ እሱ ያግዘን።